እንደዚህ እኮ አልነበርኩም። የሚስቅልኝ ሁሉ ወዳጄ፣ ያቆላመጠኝ ሁሉ ጓደኛ የሚመስለኝ ሰው ነበርኩ። ባቆላመጡኝ አንደበቶች መከዳት፣ በሳቁልኝ ጥርሶች መነከስ አውቃለሁ። ለዛ ነው እንደዚህ የሆንኩት።
ገመና ክፍል 4። ይችን ገጽ ልጨርሳት ማለቷ የተለመደ ቢሆንም ሌላ ጊዜ ደግሞ ፍቅር ይዟት ይሆን ብለው ራሳቸውን ይጠይቃሉ። አዎንታዊነቱን ሊቀበሉት ባይፈቅዱም የሚያስቡትን አጥተው ግራ ግብት ሲላቸው ግን ፍቅር እንዲህ ያደርጋል ይላል። የቅዳሜው ሌሊት ሸሽቶ የጥቅምቱ አራተኛ እሁድ ውርጫማ ማለዳ ብቅ ማለቱ ነው። ተዘግተው ያደሩ በሮች መከፈት ሲጀምሩ በእማማ ሸዋርካብ መሪነት ገብርኤል ሰፈር ደርሰዋል። ጥቂት በመንደሩ ውስጥ ለውስጥ እንዲሁም እየሄዱ ቆም አሉና አጥር የሌላትን ትንሽ ቤት መዝጊያ መደብደብ ያዙ። እማማ ሸዋ ደረስን ማለት ነው አሉ ወይዘሮ ብዙ በልባቸው ይቅር ይበለኝ ጌታዬ፣ እስቲ የፈጣሪን ደጅ በመጥኛው ሰዓት ጎሽ ለልጇ ስትል ተወጋች ሆኖባቸው እንጂ የዛሬውን አመጣጣቸውን አልወደዱትም። ባርባር ፍርሃት ፍርሃት ብሏቸዋል። የመጡትም በእማማ ሸዋ ግፊት ነው። ኤዳ ምንድን ነው እሱ? እገሌን ግደልልኝ፣ እገሊትን አጥፋልኝ አይሉ። ይቅር ይበሉ እህቴ፣ ክርስቶስ የልብሁን ንጽህና ያውቃል። ደሞ እኮ ለቃልቻ ሊሰግዱ ዕጣን ሊያጨሱ አይደለም። ይልቅ የባሰ ሳይመጣባት እንሂድና መላ እንበልላት ብለዋቸው እርሳቸውማ ወላዲት አምላክ ታውቃለች፣ እርሷ እንደፈቀደች ታረገኝ ነበር። የሚገጥማቸው ችግር መከታ አድርገው የሚያነሱት መፈክር። ይቅር ይበሉ እህቴ፣ እንመጣለን ብዮትም አልነበር አሉ እማማ ሸዋ በሩ ሲከፈት መጋኛ እንዳያጮላቸው ወደ ኋላ እየሸሹ። እሱስ አዎ እኔም አልረሳሁ እንቅልፉ ተጫጭኖኝና እንጂ አሉ ደስ በማይል የጧት ድምፅ። እርሳቸውም ከመዝጊያው ኋላ ተከልለው አባ ደርበው ይቅር ይበሉ አርጅተው ነዋ፣ አሮጌ ሰው ምን አቅም አለው ወይ ወንድሜን አሉ ራሳቸው ቀደም ብለው ወይዘሮ ብዙን ግቡ እንደማለት በዓይናቸው እየጠቀሱ። እንዴት ባክሽ ስራ እኮ አላቃተኝም አሉ በጎንዮሽ እማማ ሸዋን። እማማ ሸዋን ፊት ለፊት ደግሞ ያስከተሏቸውን እንግዳ እያስተዋሉ አይ እንቅልፉማ ማሸነፍ ያቃተው ሰው ተጋድሞ ማደር እንጂ ምኑን ስራ ይሰራዋል አሉ። እማማ ሸዋም የአባ ድርብ አማርኛ ስለገባቸው በተመሳሳይ ዘይቤ እየመለሱ ተይ እንጂ ከእንግዳ ፊት አታዋርጅኝ፣ ኧረ እኔ ሰራተኛ ነኝ፣ የሚሰራው ጠፋ እንጂ ይቀመጡ እሜቴ ፈገግ እያሉ በእጃቸው ለወይዘሮ ብዙ ወደ እንግዳው መጠቆም። እማማ ሸዋም ወይዘሮ ብዙን ተከትለው ተቀመጡ። አባ ደርብ ሰረቅ አድርገው ተመለከቱ። ያሁኗን ፊታቸውን እሳት የነካው ላስቲክ የመሰለ አሮጊት ሳይሆን የጥንቷን አበባ የመሰለች ድንቡሽቡሽ የገጠር ወይዘሮ አቀረቀሩ እማማ ሸዋ። አባ ደርበው የተመለሰበት ትዝታ እንደጠራቸው ሁሉ ሰፋ ባለ ትከሻው ላይ እንደ በረዶ የነጣ ጋቢውን አንዠርግጎ አብሮ እንደተሰራ ልቃቂት የተስተካከለ ጥምጣሙን በራሱ ላይ ያስቀመጠ ምን ነው እንደ ልብ የሚገኝ በሆነ የሚያሰኝ ቄስ ለመባል የሚያንሳሳ መልክ መልካም ወጣት ከመሬት እንደሚፈለፍሉ ሁሉ በሐሳባቸው እያመጡት። ወይዘሮ ብዙ የሁለቱም ሁኔታና የቃላት ጨዋታ አልጣማቸውም። አንድ ዘመዴ የሆኑ ቄስ አሉ ብሎ ነበር ያመጣቸው። አሁን ሲያዩዋቸው ግን እርሳቸውም ዘመድ ቄስ የተባሉትም ቄስ አልመስል አሏቸው። እንግዲያውማ የእውነት ቄስ ቢሆኑ ሌላው ቀርቶ በሰንበት ምድር እዚህ አጠገባቸው ገብርኤል እየተቀደሰ እቤታቸው ይተኛሉ ብለው በሐሳብ ራሳቸውን ጠየቁ። ብቻ ሁሉም ነገር አላማራቸውም። የራሳቸው ኃጢአት አባ ደርቦ፣ እማማ ሸዋ፣ ቤቱ ራሱ ሽታና ኮሽታውን ጨምሮ ሁሉም ወደ ሲኦል የሚወስዱ አስፈሪ መንገዶች ሆነው ተሰሟቸው። ወይዘሮ ብዙ ነው ስመዎ እንደተቸገሩ በቀደም ሸዋ ነግራኛለች አሉ አባ ደርብ ኮስተር ብለው። ዳዊት ይሁን መጽሐፍ ቅዱስ የማይለይ በቆዳ የተደጎሰ ጥራት ከማህደሩ እያወጡ የተመሳቀለ የጥፍር አልጋቸው ላይ በመቀመጥ ጭንቅላታቸውን በአዎንታ ወዝውዘው ዝም አሉ። ወይዘሮ ብዙ ምን ማለት እንዳለባቸው እያሳሰቡ እሺ እንግዲህ በእውነቱ ለመናገር አይደለም የዚህ አይነቱን ነገር ስሰማም አልሰራም፣ እግዚአብሔር አይወደውም። ሆኖም ግን በሸዋርካብሽ በኩል ስለመጣሽብኝ ለምወዳት እህቴ ስል አይለወታለሁ እንጂ በፍጹም ክልክል ነው። ሌላው ቀርቶ ቤተክርስቲያኒቱም አትቀበለውም ሲሉ እማማ ሸዋ ካፋቸው ነጠቁና የትም ቢሄዱ አዳኙ ያው አንድዬ ነው። ስልጣኑን መፈታተን እንዳይሆን መጽሐፍ ከሰከሱ እንጂ ይህም ቢሆን የእግዚአብሔር መንገድ ነው። የመጽሐፉን ትዕዛዝ በማለፋችን መቼም ተቸግረን ነውና እርሱ ይቅር ይበለን አሉ። አንድ ቀን ከራሳቸው ከአባ ደርበው አፍ የሰሙትን በመድገም እውነት ብለሻል፣ እርሱ ምሕረቱን እያወደልን እንጂ እንደኛ ኃጢአትማ አሉ አባ ደርብ እግዚአብሔርን ያዩት ይመስል ወደ ላይ አንጋጠው። ወይዘሮ ብዙ ጭንቅ እንዳላቸው በልባቸው ወላዲተ አምላክ ደጋግመው ተማጸኑ እንድታድናቸው። ስም ይንገሩ። የማን የኔ አሉ ወይዘሮ ብዙ ሳያስቡት በመሆኑ ኧረ የለም የልጅቷን አሉ አባ ደርበው። ዳርም የለሽ ዳርም የለሽ ዳርም የለሽ አሉና የስም ዝርዝር ይፈልጉ ይመስል ገልጠው ባዘጋጀው ገጽ ላይ አመልካች ጣታቸውን ወድረው ከላይ ወደ ታች የርሰዎ የርሰዎ አሉ። ብዙነሽ አሉ እማማ ሸዋ ተሽቀዳድመው። ወይዘሮ ብዙ አንደበታቸው የተዘጋ ይመስላል። አይናቸውን አንቁለጭልጨው ዝም አሉ። ብዙነሽ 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 እያሉ አባ ደርብ ስማቸውን ሲደጋግሙ ገና እንደመጡ በስማቸው የጠራቸውን አስታወሱና አሁን ከምን ጊዜው እንደረሱት ተገረሙ። ገጽ እየቆጠሩ ጥቂት ከገፉ በኋላ ቆም ብለው ማንበብ ያዙ። እነሆ ይስሙ እሜቴ አሉ ካቀረቡበት ወደ ወይዘሮ ብዙ መለስ ብለው። እሺ አሉ የመጨረሻ ፍርዱን ሊሰማ ዳኛ ፊት እንደቆመ ወንጀለኛ በስጋት ተርበትብተው። ይቺ ልጅዎ የሰው ፍቅር አላት፣ ቁም ነገረኛ ነገር አዋቂ ነች። ደሞ ምክርና ነገር አመላልሳ ታውቃለች። ወይዘሮ ብዙ ድንጋጤና ፍርሃት መገረምም ተቀላቅሎ አሸበራቸው። ስለ ዳርሚለሽ የተናገሩት ትክክል በመሆኑ እርሳቸው እየተጠራጠሩ መምጣታቸውንም እንዳያውቁባቸው ፈሩ። አይደለም አሉ አባ ደርብ። ልክ ነው አረጋግጡ። ጭንቀት አፋቸውን ያዝ አድርጓቸው። እርሷ የልጅ አዋቂ እግዚአብሔር መርቆ የፈጠራት ነበረች። ምን እንደነካባቸው እንጃ እንጂ አሉ እማማ ሸዋ። የነካትንማ አሁን ይነግረናል አሉና ቀጠሉ አባ ደርብ። እግረ ቀጭን መልከ ደማም ናት፣ ወላድም ናት። ሀብታምና ባለብዙ ፍሬ ትሆናለች። ትንሽ ቀን ትቀነዝራለች። በወሊድ ጊዜም ደም ይፈሳታል። ዕጣንና ከርቤ ትታጠን። እጇ ለመስጠት ቸርና ለጋስ ናት። የተናገረችውና ያሰበችው ፈቃዷ ካልሞላ በእጅ አትልም። በነጭ የአዳል በግ ብራና ላይ የሚጻፍ አለ። እርሱን አጽፎ መያዝ አለባት። ደጋግ ልጆች ትወልዳለች። የቤት አያያዝ ታውቅበታለች። ቁጠባና ብልህነትም እድሏ ነው። እድሜዋ ከ55 እስከ 60 ነው። አሁን ግን ድርካቡ የሚባል ከዛር የተወለደ ጋኔን ደም ላይ ወግቷታል። ማክሰኞ ቀን ነው የወጋት። ወይዘሮ ብዙነሽ ዛርና ጋኔን የሚሉትን ቃላት ሲሰሙ በስመ አብ ሰአሊነ ቅድስት አሉ ሳይታወቃቸው በድንጋጤ በሚንቀጠቀጥ እጃቸው እያማተቡ። አይዋ አይደንግጡ፣ ማርከሻም አለ አሉ አባ ደርብ። የት አባቱ ይህ አረመኔ በምን አየቦ አንድዬ ይማራት እንጂ ሁሉስ ሲታመም የለ መጨረሻውም ምሕረቱን እንዲልክላት መለመኑ ይሻላል አሉ እማማ ሸዋ ወደ ላይ እያጋጠጡ። አባ ደርብ መግለጫቸውን በጥንቃቄ ቀጠሉ። ራሷን፣ ወገቧን፣ ልቧንና ሆዷን ያማታል። ተቅማጥ፣ ትውከትና ነስር አለባት። ራሴን ትላለች፣ ልቧንም ያማታል። ጭብጥ ብላ እንደተኛች እንቅልፍ የለ ምን የለ ስትገላበጥ ታድራለች። ሸለብም ካረጋት መቃዠት መለፍለፍ ነው። ቀንም ይሄ መከረኛ መጽሐፍ አለ። እንዲህም ሆና ዓይኗን ስታፈዝበት ትውላለች። ሌላውማ ምኑን አውቄ ብቻ ተቅማጥ ትውከት የለባትም። ለዚያውስ ምን በልታ እህል አትቀምስም። ዝም ብላ ውሃ ብቻ መጋት ነው አሉ ወይዘሮ ብዙ እንባቸው እየተንሸፈ። አይ ልጄን ይሄ መናጤ አስሯት ነዋ። ስንት ቀን ሆኗታል? ያለፈው ሐሙስ 8 ቀን አለፋት። 8 ቀን 8 ቀን እያሉ ለራሳቸው በማልጎምጎም ካሰቡ በኋላ እንደው ምንም አይላት ትናንት 10 ቀኗም አይደለም ይለቃታል። እስከ ትናንት ነበር የሚያሰጋት። አሁን ወደ እግዚአብሔር ትጸልይ። ለሶስት በተርኪያትና ዕጣንና ዘቢብ ትሳል። ቀይ ያልተጠቃች ፍየል ትብላ። ቀይ ዶሮም አርብ ቀን አርደው ከመንገድ ይጣሉላት። ከዚያ በኋላ የገብርኤልን ጠበል ለሶስት ሳልሳት አከታትለው ያስጠምቋት። ይቅር ይበልህ እህቴ፣ እርሰው ደግሞ እንደው ምን ያስለቅሰዎታል? ይልቅ በጽሞና ሰምተው የሚያደርገውን ማድረግ አይሻልም? ምን ትሆን አልዎት እኮ አንድዬ ምሕረቱን እንዲሰጣት መለመኑ ነው የሚበጀው። ሁላችንስ የማንን እሱ የቋጠራት ነፍስ ከእርሱ በስተቀር አዛኝ የላትም ካለ መድኃኔዓለም እንኳን የተከፈተ ጨርቁን ጥሎ ያበደ ይድናል አሉ እማማ ሸዋ የወይዘሮ ብዙን ለቅሶ እየገሰጡ። ይስሙ እንጂ እሜቴ ምንድን ነው ለቅሶ ለቅሶ መድኃኒት ይሆናል አሉ አባ ደርብ እየተቆጡ። ይህን የሚጻፈውንም ጠበሉንም ጸሎቱንም ስትል ይለቃታል። የታባቱ ይሄ አመዳም ቅዱስ ገብርኤል በሰይፉ ቀንጥሶ ይጥለዋል። ብራናውን ፈልገው እስኪጽፉላት ወይዘሮ ብዙ ሌላ ሌላውን እያደረጉላት እንዲቆዩ አዘው ለ15 ቀን ቀጠሯቸው። በ75 ብር ተስማምተው። ለእኔ አይደለም አሉ አባ ደርብ ለማሳመን። እውነትን መናገር ጥሩ አይደለም። ብራናው እንኳን ዋጋው ሰማይ ደርሷል። ለዚያውም ቢገኝ ለመድኃኒት ያሉት ሁሉ ነገር ጨው ነው። መቼም እርሰዎ ሆነውብኝ እንጂ እንዲህ ያለውን ስራ በአሁኑ ሰዓት ቀርቷል። ለራሴም ምንም ጥቅም አላገኘሁበትም። ወይዘሮ ብዙ አመኗቸው። ባያምኗቸውም ምንም ማድረግ አይችሉም።
ለልጅ ሕይወት የወላድ አንጀት የማይፈቅደው ነገር የለምና ከብሩ ይልቅ የቀኑ መርዘም አሳሰባቸው። ቀጣዩን በክፍል 5 ይዤላችሁ እመጣለሁ። እስከዛው share፣ like፣ subscribe እንዲሁም ያላችሁን አስተያየት comment ላይ በመጻፍ አበረታቱ። ቻው።